ተሣሃልከ እግዚኦ ምድረከ። ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ። ይእቲ ማርያም እምነ ወእሙ ለእግዚእነ ሰአሊ በእንቲአነ ከመ ይምሐረነ ወይሣሃለነ ያስተርኢ ኂሩቱ በላዕሌነ። ሠርዐ ለነ ሰንበተ ለዕረፍተ ዚአነ። ፍሥሓ ወሰላም ለእለ አመነ ወሚጥ መዓተከ እምኔነ። አርእየነ እግዚኦ ሣህለከ። ሃሌ ሃሌ ሉያ፣ ሃሌ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ። ይእቲ ማርያም እምነ ወእሙ ለእግዚእነ ሰአሊ በእንቲአነ ከመ ይምሐረነ ወይሣሃለነ ያስተርኢ ኂሩቶ በላዕሌነ። ሠርዐ ለነ ሰንበተ ለዕረፍተ ዚአነ። ፍሥሓ ወሰላም ለእለ አመነ። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ኢይርሐቅ እማእከሌየ ወእማእከለ ኵልክሙ በኵሉ ጊዜ ወበኵሉ ሰዓት። እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። ኪዳን ዘነግድ ዘነገሮሙ እግዚእነ ለሐዋርያቲሁ ንጹሐን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤሁ ሙታን። ሣህሉ ወምሕረቱ የሀሉ ምስለ ብፁዕ ወቅዱስ ፓትርያርክ አባ ማትያስ ወምስለ ሊቀ ጳጳስነ አባ ዲሜጥሮስ ወምስለ ኵሎሙ ሊቃነ ጳጳሳት ወኤጲስቆጶሳት ቀሳውስት ወዲያቆናት ወኵሎሙ ሕዝበ ክርስቲያን። ወይዕቀባ ለሀገሪትነ ኢትዮጵያ ወለመካነ ምዕራፈ ቅዱሳን ሀገረ ጆርዳን ወይዕቀበነ ሰማዕያነ ወአንባቤ ለዓለመ ዓለም። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ስብሐት ለእግዚአብሔር ርቱዕ ይደሉ። ለከ እግዚኦ ለገባሬ ኵሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ። ለእግዚአብሔር ምስጋና ይሁን፣ እውነት ነው ይገባል። አቤቱ ሁሉን ለፈጠርክ ለማትመረመር አምላክ ለአንተ ሰውነታችንን እናስገዛለን። አቤቱ የነግህ ምስጋናንም እናቀርብልሃለን። የሁሉ እውቀት ኃያል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠርካት ከዓለም አስቀድሞ ከአብ የተወለድህ አንተን እናመሰግናለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክትም የምትመሰገን በእጅ ያልተፈጠረ የተሰወሩትን የፈጠረ የማትታይ ንጹሕ ቅዱስ የምስጋናህን ጥበብን ያስረዳን የተናገር የማይጠፋ ብርሃን ለእኛ ተስፋ ያደረገን አቤቱ ፍጹም ምስጋና ንጹሕ ምስጋና ለአንተ እናቀርባለን። እኛ የአንተ አገልጋዮች እናመሰግናለን፣ ሕዝቡም አንተን ያመሰግናሉ። ኪያከ ንሴብሕ እግዚኦ። የብርሃን አምላክ ሆይ፣ የሕይወት መገኛ፣ የእውቀት መጀመሪያ፣ ጸጋን በፍጹም ጸጋ የሚሰጥ፣ ነፍስን የፈጠረ፣ መንፈስ ቅዱስን በመስጠት የሚጠቅም፣ የጥበብ መገኛ፣ የቅዱሳን መምህርና የዓለም መሠረት፣ የንጹሐንን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሚ በኵር የምትሆን የአብ ቃል ለምንጠራ ለእኛ ለሁሉ የሚሆን ያንተን ጸጋ የሰጠን ነውር የሌለብን ንጹሕ አባት፣ ብል ነቀዝ የማያበላሸው ገንዘብ ያለ በፍጹም ልቦናቸው ለሚያምኑብህ የምትሰጥ፣ ዓለም ሳይፈጠር የነበረውን ብርሃን ያዩት ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን፣ በእኛ የነበረውን ጨለማ በአባትህ ፈቃድ አራቅህልን። ከጨለማ ወደ ብርሃን አወጣን። ከሞት አድነህ ሕይወትን ሰጠን። ከመገዛት ነፃ አወጣን። በመስቀልህ በሰማይ ወዳለው ወደ አባትህ ያቀረብከን አቤቱ በወንጌል መራን፣ በነቢያት አረጋጋን። ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርምሞ በሌለበት ምስጋና እኛ ያንተ አገልጋዮች እናመሰግንሃለን፣ ሕዝቡም አንተን ያመሰግናሉ። ኪያከ ንዌድስ እግዚኦ። ከሁሉ በላይ የምትሆን የእግዚአብሔር ልጁ ኢየሱስ ክርስቶስ ሆይ፣ ጌትነትህ ለዘላለም ከሚሆን መንግሥትህ ጋራ በቃላችን ይህን ምስጋና ሦስተኛ ጊዜ ላንተ እናቀርባለን። ፍጥረት ሁሉ በመራድ በመፍራት ያመሰግንሃል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረግልን፣ ከጥፋት አድነህ የሕይወት ወደብ የሆንከን፣ የዘላለም ድኅነት አለኝታ ያለበት መሸሻ የሆንከን፣ በባሕር የተጨነቁትን የምታድን፣ በምድረ በዳ ያሉትን የምታድን፣ በጽኑ እስራት ካሉትም ጋር አብረሃቸው የምትኖር፣ ከሞት ማሰሪያ የፈታህን፣ ችጋረኞችንና የሚያለቅሱትን የሚያረጋጋቸው፣ የደከሙትን በመስቀሉ የሚያድን፣ ካመንበት ከእኛ መዓቱን ሁሉ የሚያርቅ፣ ነቢያትና ሐዋርያት በኅቡዕ ያመሰገኑህን አንተን አቤቱ እናመሰግናለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድህን እየሠራን በትእዛዝህ እንድንሄድ አድርገን። ሁሉንም በቸርነትህ ጎብኝ፣ ትንንሾችንም ትልልቆችንም፣ ገዢውንና ሕዝቡን፣ ጠባቂውንና መንጋውን። አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለልጅ ልጅ ለዘላለሙ የማይፈጸም። ዘኢየኀልቅ ለዓለመ ዓለም አሜን። ጸጋ ዘእግዚአብሔር የሀሉ ምስለ ኵልክሙ። ምስለ መንፈስከ። ንሰብሖ ለአምላክነ ርቱዕ ይደሉ። አጽንዑ ሕሊና ልብክሙ ብነ ኀበ እግዚአብሔር። አቡነ ዘበሰማያት። አቡነ ዘበሰማያት አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት። እግዚአብሔር አብ ወሃቤ ብርሃን፣ ብርሃን የሚሰጥ እግዚአብሔር አብ፣ ለሁሉ ኃይል የሚሆን ነፍስን ሁሉ የሚጎበኝ፣ ከቀድሞ ጀምሮ የነበረ ብርሃን፣ ዓለምን የፈጠረ፣ ወደ ሕይወት የሚመራ፣ የማያልፈውን ተድላ የሚሰጥ ነው። ከጨለማ መሰናክል አውጥተህ የማይገኝ ብርሃን የሰጠኸን፣ ያመንንብህ እኛን ከማእሰረ ክህደት አውጥተህ በሃይማኖት ያከበርከን፣ ከአገልጋዮቹ የማይርቅ የማይለይ ዘወትር ከእነርሱ ጋር የሚኖር፣ በፍርሃት በረዓድ የምትለምነውን ነፍስ ቸል የማይል፣ ከሕሊና አስቀድሞ ሁሉን የሚያውቅ፣ ከሐሳብ አስቀድሞ የሚመረምር፣ ሳንለምነው የምንሻውን አውቆ የሚሰጠን፣ ሳንጠራጠር የምንለምነውን የሚሰማ፣ የማይመረመር ብርሃን፣ በሰማያት ያሉ የመላእክት ንጉሥ አድሮባቸው የሚኖር፣ ሊቃነ መላእክት ያቀረቡትን ምስጋና የሚቀበል፣ አቤቱ የምንለምንህን ስማን፣ አርምሞ የሌለበትን ቃል በሃይማኖት ስጠን። አንተን ፈጽሞ እናመሰግን ዘንድ፣ አንተን እናከብር ዘንድ፣ በአንተም ጸንተን እንኖር ዘንድ አቤቱ እኛ አገልጋዮች እናመሰግንሃለን። ኪያከ ንሴብሕ እግዚኦ። አቤቱ ኢየሱስ ክርስቶስ ሆይ ቁርጥ ልመናችንን ስማን። ዲዳ ለነበሩት ቃል፣ ለተሰበሩት ምርኩዝ፣ ለዕውራን ብርሃን፣ ለአንካሶች መሄጃ፣ ለምጻሙን የሚያነጻ ሁናቸው። በደዌ የተያዙትን አቤቱ አዳን፣ ደንቆሮችን ፈውስ። ሞትን ዘለፈው፣ ጨለማንም ሳቀየው። ብርሃንን የፈጠረ ሕልፈት የሌለበት ፀሐይ፣ የማይጠፋ ፋኖስ፣ በቅዱሳን ላይ ዘወትር የሚያበራ ፀሐይ፣ በተወሰነ በቁርጥ ፈቃድ ለዓለም ጌጥ ሁሉን የፈጠረ፣ ሰውን ለማዳን ለሁሉ ተገለጽክ። ነፍስን የመለስካት አንተ ነህ። ሁሉን እንደሚገባ ማሰብን አስቀደምህ። መላእክትን የፈጠርህ የሁሉ አባት የሁሉ ጌታ የዓለም ጌጥ ምድርን የፈጠርካት፣ ዓለም ሳይፈጠር የነበረ ጥበብና እውቀት ከአብ ወደዚህ ዓለም ተላከ። ይህ አኗኗር የማይለወጥ የማይፈርስ የማይመረመር ነው፣ የማይታይ መንፈስ ነው። ይህን የተናገርክ አንተ ምስጉን ነህ፣ ምስክርነትህም የተደነቀ ነው። ስለዚህ እኛ አገልጋዮች እናመሰግንሃለን። ኪያከ ንዌድስ እግዚኦ። የማይለወጥ በአንተ ማመንን የሰጠኸን አቤቱ ይህን ክቡር ምስጋና ሦስተኛ ጊዜ እናቀርብልሃለን። የሞት ማሰሪያ ክህደትን በሃይማኖት ድል እንድንነሣው ያደረግህልን፣ ለሚያምኑብህ ቅን ልቡናን የፈጠርህ፣ ከሰው ወገን አማልክት ይባሉ ዘንድ በመንፈስ የጠላትን ኃይል ሁሉ እንረግጥ ዘንድ የሰጠኸን፣ የማይፈታውን እንፈታ ዘንድ ከአባት ዘንድ ፍቅርን አደረግህልን። በመካከላችንም ሆነህ አስታረቅኸን። አቤቱ የሚለምኑህን ስማቸው። አቤቱ የምንለምን እኛ አንከሰስ፣ በመከሰስ ጊዜ በጠላታችን ላይ እንኑርበት እንጂ ዘወትር እንድንጸልይ አድርገን። ከጠላታችን ማታለል እንጠበቅ ዘንድ የዘላለም ንጉሥ ሆይ ስማ፣ ባልቴቲቱን አረጋጋት። አባት እናት የሞቱበትን ልጅ ተቀበል፣ የታለሉትን በቸርነት አንጻ። ሰነፎችን አስብ፣ አዋቂ አድርጋቸው፣ የጠፉትን መልስ፣ በግዞት ያሉትን አድናቸው። ለሁላችንም መጠጊያ ሁነን። አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና። እስመ ለከ እግዚኦ አምላክነ መንግሥት ቡሩክ። አሜን። ጸጋሁ ለእግዚአብሔር የሀሉ ምስሌክሙ። ምስለ መንፈስከ። አእኵትዎ ለአምላክነ ርቱዕ ይደሉ። ለከ ለአብ ዘኢይማስን መድኃኔ ነፍስነ፣ የማትለወጥ አንተን አብን የነፍሳችን መድኃኒት የምትሆን የጥበባት መሠረት የልቡናችን ጠባቂ ውሳጣዊ ዓይናችን ብሩህ ያደረግህልን የሕሊናችንን ጨለማ አርቀህ ካንተ በሚገኝ እውቀት አከበርከን። ለጥፋት የተሰጠ የቀደመ ሰው አዳምን በልጅህ መስቀል አዳንህ። በማይለወጥ አደስከው። ስህተቶች በትእዛዝህ ጠፉ። በልጅህ ሞት አዳንህ፣ የጠፋውን ፈለግህ። ስለዚህ እኛ አገልጋዮችህ እናመሰግንሃለን። ንሴብሐከ እግዚኦ ሳናቋርጥ አርምሞ ጽርዓት በሌለበት ቃል ሊቃነ መላእክት ለሚያመሰግኑ ለአንተ ከምስጋና የሚበልጥ ምስጋና እናቀርብልሃለን። ያውም መላእክት የሚያመሰግኑት ምስጋና ነው። አቤቱ አንተን በማኅሌት ያመሰግኑሃል። ያንተ ምክር፣ ያንተ ቃል፣ ያንተ ጥበብ፣ ያንተ መጎብኘት የላከው ወልድ ከቀድሞ ጀምሮ ከአንተ ጋር የነበረ ዓለም ሳይፈጠር ያልተፈጠረ ባሕርየ ሰብእን ለማዳን በሥጋ የተገለጸ ቃል ልጅ ወዳጅ ጌታችን ኢየሱስ ክርስቶስ ከኃጢአት ቀንበር ነፃ አደረገን። አቤቱ ስለዚህ እኛ አገልጋዮችህ እናመሰግንሃለን። ንዌድሰከ እግዚኦ። ምስጋናን ሦስተኛ ጊዜ ከልባችን ላንተ እናቀርባለን። ሕይወትን የምትሰጥ አቤቱ የትሑታንን ሰውነት የሚጎበኝ የተቸገረውን ሰውነት ቸል የማይል ከሀገራቸው የተሰደዱትን የሚቀበላቸው የሚረዳቸው በመከራ ያሉትን የሚያድን ለተራቡት የሚያስብላቸው ለተበደሉ የሚበቀልላቸው የምእመናን ወዳጅ ለጻድቃን የሚመሰክርላቸው የንጹሐን ማደሪያቸው በእውነት የሚለምኑትን የሚሰማ ባልቴቷን የሚሰውር አባት እናት የሞቱበትን የሚያድን የሃይማኖት ክብር ምስጋና ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪ የሚሰጥ ሀብት ጸጋ ኃይልም የመንፈስ ቅዱስ ጉባኤ የምትሆን አንተን ስናመሰግን ዘወትርም ሳናርፍ የመንግሥትህን ነገር በልቡናችን እናውቃለን። አንተ ስለገለጽክልን፣ ልጅህ ወዳጅህ ጌታችን ኢየሱስ ክርስቶስም ስለገለጸልን ምስጋና ጽን ያለው። ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም አሜን። አሜን ወአሜን ይበሉ መላእክተ ሰማይ ወምድር። አሜን ያሉትን ያለምልምልን፣ በአሚነ ሥላሴ ይጠብቅልን፣ በአሚነ ሥላሴ ያጽናልን። አሜን ያላሉትን ወደ አሚነ ሥላሴ ይመልስልን። አምላካችን ሆይ፣ በተወጋው ጎንህ፣ በፈሰሰው ደምህ፣ በሕገ ወንጌልህ፣ በማይሻር ቃልህ፣ በሥሉስ አካልህ በእንተ ማርያም ብለህ ይቅር በለን። በመስቀል ኃይል ጠብቀን፣ ጠላታችንን አሳፍርልን፣ አጽራረ አብያተ ክርስቲያናትን ሁሉ አርቅልን፣ አስታግስልን። በጸሎት በአምልኮ በምስጋና በተማጽኖ በደጅ ጽናት ወደ አንተ የሚጸልዩትን የሚማጸኑን ልጆችህን ሁሉ የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ በያሉበት ሕይወታቸውን፣ ጤናቸውን፣ ዓላማቸውን፣ ሐሳባቸውን ሁሉ ባርክልን፣ ቀድስልን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ጩኸታችንን ተቀበልልን፣ ጸሎታችን ተማጽኖአችን ተቀበል፣ አበሳ ኃጢአታችንን በደላችን አስተስርይልን፣ ይቅር በለን፣ ማረን፣ እራራልን። ሀገራችንን በጽኑ ሰላም ሰላም አድርግልን። በተለያየ ጸዋትወ መከራ ውስጥ ያሉትን ወገኖቻችንን ሁሉ ረሃባቸውን፣ ጽማቸውን፣ ጭንቀታቸውን፣ ችግራቸውን ሁሉ አስወግድልን። የሞቱት ወገኖቻችንንም ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩት ወገኖቻችንን አስፈታልን። የታመሙት ወገኖቻችን ሁሉ ፈውስልን ብለን እንማጸናለን። የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ከሰንበተ ረድኤት በረከት፣ ከቅዱሳን ከአባቶቻችን ሐዋርያት በረከት ረድኤት፣ ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ጸጋ ክብር አድለን ብለን እንማጸናለን። በእናታችን በእመቤታችን በቅድስት ድንግል ማርያም አማላጅነት በአንተ ቸርነት የሰራዊት ጌታ አምላከ ቅዱሳን እግዚአብሔር ሆይ ማረን፣ ይቅር በለን፣ እራራልን ብለን እንማጸናለን። አረጋውያን አባቶቻችን እናቶቻችን በጤና በሕይወት በበረከት በረድኤት ጠብቅልን። ወጣቱን ከመቅሰፍት ከችግር ከፈተና ከተለያየ ጸዋትወ መከራ ፈተና ችግር ሁሉ ሰውርልን፣ ጠብቅልን። ሕፃናቱን በሀብተ መንፈስ ቅዱስ በጥበብ በማስተዋል አሳድግልን ብለን እንማጸናለን። ከንቱ ድካም ከንቱ ጩኸት አታድርግብን ብለን እንማጸናለን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ። አበውየ ካህናት ወአኀውየ ዲያቆናት አግብርት ወአእማት ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንጸልይ። በእንተ ማርያም፣ በእንተ ማርያም፣ በእንተ ማርያም፣ በእንተ ማርያም። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ማእሰረ ኃጣውእ እግዚአብሔር ይፍታ። እግዚአብሔር ይባርክ። አሜን። የልዑል እግዚአብሔር ልጆች፣ ዛሬ ደግሞ የምንሰማው ጸሎተ ሃይማኖት፣ የጸሎተ ሃይማኖት ትርጓሜን ነው። በቅዳሴ ማርያም ትርጓሜ ውስጥ ወንበል ጸሎተ ሃይማኖት ይጸለያል ጸሎቱና የሃይማኖት ጸሎት ነው ስሙ ራሱ እና በውስጡ ብዙ ምስጢር አለው። አእምሯችን ስብስብ አድርገን እንከታተል። እግዚአብሔር መንፈስ ቅዱስ በሕያው ቃሉ አድሮ እንዲመክረን፣ እንዲገሥጸን፣ እንዲያስተምረን ፈቃዱ ይሁንልን። ጸሎተ ሃይማኖት። ይህን ጸሎተ ሃይማኖት ወይም መጽሐፍ፣ ይህን መጽሐፍ 300 ደርሰውታል፣ ተናግረውታል። ጥንተ ነገሩስ እንደምን ነው ቢሉ ለተፍጻሜተ ሰማዕት ለቅዱስ ጴጥሮስ አኪላስ፣ እለእስክንድሮስ፣ አርዮስ የሚባሉ ሦስት ደቀ መዛሙርት ነበሩት። ነገር ያላቸውን አውጥቶ ለይቶ መናገር ነው እንጂ ደቀ መዛሙርቱስ እነዚህ ብቻ ሆነው አይደለም። የአርዮስ ግብሩ መጽሐፍ መመልከት ነበርና ከዕለታት አንድ ቀን ከዕቃ ቤት ከቤተ መጻሕፍት ገብቶ መጽሐፈ ሰሎሞንን ሲመለከት ትቤ ጥበብ ፈጠረኒ ከሚል አንቀጽ ደረሰ። መልካም ንባብ፣ ጥበብ የሰም አነጋገር ነው ብሎ በመለኮቱ ፍጡር ቢሆን ነውና ወልድ ፍጡር በመለኮቱ ብሎ ተነሳ። አንብብዋ ለመልእክት እምጥንታ እስከ ተፍጻሜታ እንዲል ይህን ባለ ጊዜ ዝቅ ብሎ ቢመለከት እምቅድመ አድባር ወአውግር ወለደኒ ሲል ያገኘው ነበር። ለመናፍቃን ጫፍ ይዞ መነሳት ልማዳቸው ነውና አርዮስም ጫፍ ይዞ ተነስቷል። ከዚህ በኋላ ከባልንጀሮቹ ይከራከርበት፣ ለበታቾቹ ያስተምርበት ጀመር። ከመምህር አልሰማኸው፣ ከመጽሐፍ አላገኘኸው፣ ከየት አገኘኸው? ተው ይቅርብህ፣ ተመለስ ቢሉት የማይመለስ ሆነ። ሄደው ለቅዱስ ጴጥሮስ ነግረውታል። እሱም ከእኔ አልሰማኸው፣ ከመጽሐፍ አላገኘኸው፣ ከምን አመጣኸው? ተናግረኸው እንደሆነ አትድገመው፣ አልተናገርከው እንደሆነ ተወው ብሎታል። ለጊዜው እሺ ብሎ ወጥቶ ከባልንጀሮቹ ይከራከርበት፣ ለበታቾቹ ያስተምረው ጀመር። ሂደው አባታችን የማይመለስ ሆነ ብለው ነገሩት። ቅዱስ ጴጥሮስም ከአጸደ ቤተ ክርስቲያን አትድረስ፣ ከምዕመናን አትገናኝ፣ ሥጋው ደግሞ አትቀበል ብሎ አውግዞ ለየው። መቼስ ጠጅ አያሰክረው፣ ቀን አይጥለው፣ የቀለም ሰረገላ አያሰናክለው የለም። መስሎኝ ተነስቼ ነበር። አሁን ግን ተመለስኩ። ከመምህሬ አስታርቆኝ በዚያውስ ላይ እንዲህ እንዳወገዘኝ ወይ በሱ ወይ በእኔ ሞት ቢመጣ መልካም ነውን? ይል ጀመር። እንዲህ ማለቱ ምን ሰምቶ ነበር ቢሉ፣ ዲዮቅልጥያኖስ ከእነዚህ ከክርስቲያን ወገኖች በቀን በቀን 1000፣ 1000፣ 2000 ሳላስገድላቸው ውዬ አድሬ አላውቅም። ነገር ግን እየበዙ ይሄዳሉ። ነገሩ ምንድን ነው ብሎ ቢጠይቅ አንቅዕት ሳሉ አፍላግ አስራው ሳሉ አዕጹቅ ይታጣሉን? እንደዚሁ መምህራን ሳሉ ምዕመናን ይታጣሉን ትላለህን? አሉት። ማን ነው እሱ አላቸው። የእስክንድርያ ሊቀ ጳጳሳት አባ ጴጥሮስ ነዋ አሉት። ግድ የለም እሱንስ ጭፍሮች ሰድጄ አስገድለዋለሁ ሲል ሰምቶ ነበርና፣ አንድም ጠላት የራስን ነገር ከወዳጅ አስቀድሞ ይሰማልና አስቀድሞ ሰምቷል። እነሱም ሂደው አባታችን የፈራ ማርልን፣ የበደለ ይቅር በልልን፣ የተጣላ ታረቅልን አሉት። ማን ነው እሱ? አርዮስ ነው አላቸው። አዎን አሉት። በሉ በዚህ ቀን በዚህ ሰዓት ይዛችሁት ኑ ብሎ ቀን ቀጥሮ ሰዓት ሰፍሮ ሸኝቷቸዋል። በቀጠራቸው ዕለት በትጋ ሌሊት ሆኖ ያድራል። ተግባሩን ሲፈጽም ራሱን ከጉልበቱ ላይ አስታኮ ተኝቶ ሳለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተቀደደች ልብስ ለብሶ ከፊቱ ቆሞ ያየዋል። አንተ ጌታ ኢየሱስ ክርስቶስ አይደለምን? አለው። አዎ አለው። መኑ ሰጠጣ ለልብስከ፣ ልብስህን ማን ቀደዳት? አለው። አርዮስ ሰጠጣ ለልብስየ አለው። ወፈለጠኒ እምአቡየ ወእምኆትየ ሲል ከባሕርይ አባቴ ከአብ ከባሕርይ ሕይወቴ ከመንፈስ ቅዱስ ለየኝ። አንተ ግን የሚመለስ መስሎ ከግዝቱ ልትፈታው ከሹመቱ ልትመልሰው ታስባለህ። እሱ ግን የማይመለስ ጊጉይ የማይፈወስ ድውይ ነውና ከግዝቱ እንዳትፈታው ከሹመቱ እንዳትመልሰው፣ አንተም የምትሞትበት ጊዜ ደርሷል። ካንተ ቀጥሎ አኪላስ ይሾማል። እሱም አብሮ የማደግ ባልንጀርነት ፍቅር አገብሮት ውዳሴ ከንቱ ጠልፎት ከግዝቱ ይፈታዋል፣ ከሹመቱ ይመልሰዋል። እሱም አይጠቀምም፣ ፈጥኖ ይቀሰፋል፣ ይሞታል። ከሱ ቀጥሎ እለእስክንድሮስ ይሾማል። በሱ ጊዜ በዚህ ቀን ተደረገ የማይባል ጉባኤ ይደረጋል። አውግዞ የሚለየው ተከራክሮ የሚረታው እሱ ነው ብሎታል። ከዚህ ሁሉ ጋር አያይዞ እስከ ዕለተ ምጽአት የሚደረገውን ነገር ሁሉ ነግሮታል። ሽማግሎቹም በቀጠራቸው ዕለት ይዘው መጡ። አንድ እግሩ ከውስጥ አንድ እግሩ ከውጭ ቆሞ ሳለ አርዮስ ውጉዝ በሰማይ ወበምድር፣ አርዮስ ውጉዝ በሰማይ ወበምድር ብሎ መላልሶ ቢያወግዘው ግንባሩን እንደመቱት ውሻ እየተክለፈለፈ ወጥቶ ሄዷል። እነሱም ደንግጠው ደንግጠው ቆሙ። ምነው ልጆቼ ደነገጣችሁ? አላቸው። ምን እንበል እናስታርቃለን ብለን ብናጣላ፣ ጸብ እናበርዳለን ብለን ብናጸና ነዋ፣ እናስፈታለን ብለን ብናሳስር ነዋ አሉት። ልጆቼ እንዲሁ መሰላችሁ ያወገዝኩት መምህሬ ፈጣሪ ኢየሱስ ክርስቶስ የማይመለስ ጊጉይ የማይፈወስ ድውይ መናፍቅ ነውና ከግዝቱ እንዳትፈታው ከሹመቱ እንዳትመልሰው ብሎ በራእይ ስለነገረኝ ነው አላቸው። እኔም የምሞትበት ጊዜ ደርሷል። ከእኔ ቀጥለህ አንተ ልጄ አኪላስ ትሾማለህ። አብሮ የማደግ የባልንጀርነት ፍቅር አገብሮህ ውዳሴ ከንቱ ጠልፎህ ከግዝቱ ትፈታዋለህ፣ ከሹመቱ ትመልሰዋለህ። በዚህም አትጠቀምም፣ ፈጥነህ ትቀሰፋለህ፣ ትሞታለህ። ከሱ ቀጥለህ አንተ ልጄ እለእስክንድሮስ ትሾማለህ። በአንተ ጊዜ በዚህ ቀን ተደረገ የማይባል ጉባኤ ይደረጋል። ተከራክረህ የምትረታው አውግዘህ የምትለየው አንተ ነህ ብሎ ጌታዬ ነግሮኛል ብሎ ከዚህ አያይዞ እስከ ዕለተ ምጽአት የሚደረገውን ነገር ሁሉ ነግሯቸዋል። መምህር ፈጣሪ ኢየሱስ ክርስቶስ ከነገረማ ምን እናደርጋለን ብለው ተመልሰዋል። ወዲያውኑ ጭፍሮች ልኮ ቅዱስ ጴጥሮስን አስከብቦታል።
ምእመናን ይወዱት ነበርና ሌሊት በዘብ ቀን ባጀብ ሁነው ይጠብቁት ነበር። እሱም አክሊለ ሰማዕት የምትከለክሉብኝ ምን አልኳችሁ እያለ በምእመናን ያዳኝባቸው ነበረ። ከመቃብረ ማርቆስ እየገባ ኦ እግዚኦ ረስያ ለደምየ ማኅተመ ደመ ኵሎሙ ሰማዕታተ አንጾኪያ፣ ይህች የኔን ደም የሰማዕታት መጨረሻ አድርጋት እያለ ሲጸልይ አሜን የሚል ድምፅ ይሰማ ነበር። ከዚህ በኋላ ቀን ቢረዝም ልብ ይደክም እንዲሉ ምዕመናን በየቤታቸው ጥለውት አድረዋል። ጭፍሮች መጥተው ከበውታል። በሩን ከፍቶላቸው ገብተው ቸብቸቦውን ቆርጠውት ሂደዋል። ራሱ የቅል ግንዱ የቁልቁል ወድቋል። ወትሮ ለልማዱ ሲነጋ ምዕመናን መጥተው ከደጁ ይቀመጣሉ። ተግባሩን ሲፈጽም ደጅ ከፍቶ እጁን ሰፍቶ ድምፅ ሲያሰማቸው ገብተው ሲማሩ ይውሉ ነበር። በዚያን ቀን ግን ደጅ የማይከፍትላቸው ድምፅ የማያሰማቸው ሆነ። አባታችን ምን ሆነ ብለው ከፍተው ቢገቡ ራሱ የቅል ግንዱ የቁልቁል ወድቆ አግኝተውታል። አንስተው ከአንገቱ ቢያገናኙት ወኢተረክበ አሠረ ምትረት ላዕሌሁ እንዲል እንደ ቀድሞው ሥረ ወጥ ሆኗል። ወስደው ከመንበሩ ላይ አስቀምጠውታል። ስለምን ቢሉ ከአንድ ቀን በቀር ተቀምጦበት አያውቅም ነበርና። ከዕለታት አንድ ቀን ከወንበሩ ላይ ተቀምጦ ሲያስተምር ጌታችን ኢየሱስ ክርስቶስ ባጠገቡ ተቀምጦ ታይቶታል። በአንድ ወንበር ሁለት መምህር እንዲሉ ለካ ፈጣሪ ኢየሱስ ክርስቶስ ተቀምጦ በሚያስተምርበት ወንበር ነው እንዴ ተቀምጬ የማስተምረው ብሎ ከዚያች ቀን ጀምሮ በዚያች ወንበር ተቀምጦ አያውቅም ነበርና። በእስክንድርያ ከተሾሙ ሊቃነ ጳጳሳት ብትበልጥ እንጂ አታንስም፣ ብትከብር እንጂ አትዋረድም ሲሉ ነው። ወቀበርዎ በክብር ወበስብሐት ይላል። በፍጹም ክብርና ዝማሬ እሱን ቀብረው ሲመለሱ ሀገርና ወንበር ያለ ሹም አያድርም እንዲሉ፣ ሀገርና ወንበር ያለ ሹም አያድር እንዲሉ አኪላስን ሹመውታል። በዚህን ጊዜ አርዮስ ውዳሴ ከንቱ እያቀመሰው ይመጣል። አሁን ገና የእስክንድርያ መንበር የሚገባትን ሹም አገኘች። አኪላስ ወዲህ የተማረ፣ ወዲህ ግብረ ገብ፣ ወዲህ ደግሞ ትዕግስተኛ። መማርማ መምህሬ ቅዱስ ጴጥሮስን ማን አልተማረም ይለዋል። ነገር ግን ታዲያ ምን ይሆናል? ቁጣ ይቀድመዋል፣ ብስጭት ያበዛል፣ ትዕግስት ያንሰዋል። አፈ ግዘት ዖፈ ገዝት ነበር እንጂ ብሏል። ወፍ እኔን አወገዘኝ ሲያሰኘው ነው። አኪላስም አብሮ የማደግ ባልንጀርነት ፍቅር አገብሮት ውዳሴ ከንቱ ጠልፎት ከግዝቱ ፈቶታል፣ ከሹመቱ መልሶታል። በዚህም አልተጠቀመም፣ በመንፈቁ ተቀስፎ ሙቷል። ከሱ ቀጥሎ እለእስክንድሮስ ተሹሟል። እሱም አይቶ አባቴ መምህሬ በጉባኤ በአደባባይ አውግዞ የለየውን ከእልፍኝ ያገባው ማን ነው ብሎ አውግዞ ለይቶታል። ያን ጊዜ አርዮስ እዩልኝ የወንድሜን የእለእስክንድሮስን ነገር፣ አብሮ ከማደግ አብሮ ከመማር ከፍቅር በቀር ሌላ ምንም ጸብ አልነበረኝም። መምህሬ ቅዱስ ጴጥሮስ በማይገባ ቢያወግዘኝ ወንድሜ አኪላስ ደግሞ በሚገባ ፈቶኝ ነበር። ወንድሜ እለእስክንድሮስ ደግሞ ሁለተኛ አወገዘኝ። ምክንያቱ ምንድን ነው? ጠይቁልኝ ብሎ አማላጅ ወደ እስክንድሮስ ላከ። ሂደው ቢጠይቁት አባቴ መምህሬ ቅዱስ ጴጥሮስ የማይመለስ ጊጉይ የማይፈወስ ድውይ ነውና ከግዘቱ እንዳትፈታው ከሹመቱ እንዳትመልሰው ብሎ ነግሮኛል ብሎ መለሰላቸው። ወዲያው ወሰከ ግዘተ በዲበ ግዘት ይላል። መላልሶ መልሶ መላልሶ አውግዞታል። ከዚህ በኋላ የተጠማ ከፈሳሽ፣ የተጠማ ከፈሳሽ፣ የተበደለ ከነጋሽ እንዲሉ ንጉሡ ቆስጠንጢኖስ ነበርና ሂዶ ለቆስጠንጢኖስ አቤት ብሏል። ቆስጠንጢኖስም ዳኛ ሰውን ባላጋራ ሲመጣ እንሰማለን ማለት ልማድ ነውና ባላጋራ ሲመጣ ነገርህን እሰማዋለሁ ብሎታል። የቆስጠንጢኖስ ብሔረ ሙላዱ ጥንተ ነገሩ እንደምን ነው እንዴት ነው ቢሉ እናቱ በክርስቶስ የምታምን አይሁዳዊት የሮሃ ሰው ናት። አባቱ አረማዊ የበራንጣ ሰው ነው። እናቱ አይሁዳዊት አባቱ አረማዊ ከሆኑ እንደምን ተገናኙ ቢሉ ምክንያቱን ከዚህ ይናገሩታል። ለቆስጠንጢኖስ እናት እሌኒ ተርኖስ የሚባል ነጋዴ ባል ነበራት። ንግድ ሲሄድ ገላዋን የምታጠብ ሽቶ የምትዘግብ ሰራተኛ ሰጥቶ ፀሐይ እንዳይመታት ሰው እንዳያያት ሰገነት ሰርቶ ንግድ ሄደ። በሀገራቸው የሚመለሱት 3ና 4 ዓመት ኑረው ነውና 3-4 ዓመት ኑረው ነጋዴያን ከባሕር ወጡ፣ የብስ ረገጡ። ከሀገራቸው ወደብ ደርሰው ከማዕበል ከሞገድ ድነን እንደወጣን ሁሉ ምናልባት ሚስቶቻችን ሌላ ሳይለምዱ ከሌላ ሳይወልዱ ብናገኛቸው መልካም ነበር ይባባሉ ጀመር። ይህን ጊዜ ተርቢኖስ እንኳን እግዚአብሔር ከማዕበል ከሞገድ አድኖ ለሀገሬ አፈር አበቃኝ እንጂ እኔስ ሚስቴን በዚህ ነገር አልጠረጥራትም አላቸው። እንዴ ያንተ ሚስት ከሔዋን ልጆች ልዩ ናትን? ሴቶች ደግሞ ቦታ ከተመቻቸው ምን ቁም ነገር አላቸው? አሉት። ግድ የላችሁም እኔ በዚህ ሚስቴን አልጠራጠራትም አላቸው። ከነዚያ አንዱ እኔ ሄጄ ወድጃት ለምጃት በመጣስ ምን ትሰጣለህ? አለው። ብታደርገውስ ባታደርገውስ ብለው ተወራረዱ። ንብረቱ ይቅጣኝ፣ ንብረቴ ይቅጣኝ፣ ንብረቴ ይቅጣኝ ብለው ተወራርደው ሄደ። ሂዶ እባካችሁ ከተርቢኖስ ሚስት አገናኙኝ አለ። እረ እንኳን ሰው ፀሐይ አይቷት አያውቅም አሉት። ያም ካልሆነ ሰራተኛዋን ጥሩልኝ አላቸው። እሷንስ እንጠራላለን አሉት። ጠሩለት። እባክሽ እንዲህ ያለ ሰው ከሩቅ አገር የመጣ ሊያነጋግርሽ ይፈልጋል ብለሽ ንገሪልኝ አላት። እረ አንተ ሰው የእመቤቴ ግብሯም አይደለም አለችው። ግድ የለሽም አንቺ ንገሪልኝ አላት። ገብታ ነገረቻት። እሌኒም ፊት ነሳቻት። ወንድሜ እባክህን አልሆነልም ሂድ ብላ ተመልሳ ነገረችው። ገንዘብ ልስጥሽ ይላል ገንዘብ ልስጥሽ ይላል ብለሽ ንገሪያት አላት። ሄዳ ነገረቻት። እሷም እኔን የተርቢኖስን ሚስት በብር ብላ ተሰፋ ነበር ቢሉ በወስፌ ትፈትል ነበር ቢሉ በእንዝርት መታቻት። ደሟን እያዘራች ወጥታ ወንድም አይሆንልም ስልህ እስከ እኔ አስመታኝ ሂድልኝ አለችው። እንደምን እሆናለሁ? ይህን ነገር ይህን ገንዘብ እኔ ላንቺ ልስጥሽ፣ ሁለቱ የሚተዋወቁበትን ምልክት ስጭኝ አላት። ይህንስ አደርግልሃለሁ፣ ነገር ግን አንተ ነጋዴያን መጡ፣ ከባሕር ወጡ፣ የብስ ረገጡ እያልክ ነጋሪት አስመታ አለችው። እሱም ነጋዴያን መጡ፣ ከባሕር ወጡ፣ የብስ ረገጡ እያለ ያስለፍፍ ነጋሪት ያስመታ ጀመር። እሷም ተመልሳ እመቤቴ ነጋዴያን መጡ፣ የብስ ረገጡ እየተባለ ነው። ገላሽን አትታጠቢም? ሽቱ አትዘግቢም? ፀጉርሽን አትሰሪም? አለቻት። ታዲያ ይህን ሁሉ የምታደርጊልኝ አንቺ አይደለሽም ብላ ገላዋን ስታጠብ ከደረቷ ላይ ነጎሽ ፀጉር ያለ ነበረባት። ተድላ ደስታ ሲያደርጉ የሚተያዩበት በዚያ ዕንቁ አስሮላት ነበርና ረስታው ገባች። ያንን ወስዳ ሰጠችው። ተመልሶ ሄዶ ከወደብ ደረሰ።
እንደምን ሆነህ መጣህ አለው። ለምጃት ወድጃት ለምዳኝ ወዳኝ መጣሁ አለው። ውሸትህን ነው እንጂ የኔ ሚስት ይህን አትፈጽመውም አለው። ኧረ የምን ሞኝ ነው፣ አሁንም አታምንም አለው። እንግዲያውስ ይህን ማን ሰጠ? እንግዲያውስ ይህን ማን ሰጠኝ ብሎ ያመጣውን ዕንቁ አሳየው። ተርቢኖስም ነገሩ እውነት ቢሆን ነው እንጂ ካልሆነማ ይህን ማን ይሰጠው ነበር ብሎ ልመርምር ሳይል ተረታው ብሎ ለ4 ዓመት የደከመበትን ንብረቱን ለቀቀ። ከዚህም በኋላ ከቤቱ ገብቶ ዝም ብሎ ተቀመጠ። እሷም ወንድሜ ቀድሞ መጥተህ ስትገባ ታጫውተኝ ነበር፣ ግንባሬን ትስመኝ ነበር። ባልንጀሮችህ ተድላ ደስታ ሲያደርጉ ተድላ ደስታ አታደርግም፣ ሲጫወቱ አትጫወትም። ምን ሆነህ ነው አለችው። እነዚያ ቢጫወቱ ተድላ ደስታም ቢያደርጉ ከነ ንብረታቸው ገብተው ነው። እኔ 4 ዓመት የደከምኩበት ወረቴን ንብረቴን ባሕር ሰጥሞብኝ እንደምን አላዝን አላት። የተማረች ናትና እግዚአብሔር ወሀበ ወእግዚአብሔር ነሥአ፣ እግዚአብሔር ሰጠ፣ እግዚአብሔር ነሣ። ደግሞ እግዚአብሔር ያየነውን ቢነሳን ያላየነውን ይሰጠን የለምን? እንኳን አንተ በደህና መጣህልኝ እንጂ ግድ የለም። በዚህ ሳትዘን ደግሞም ለአንተ 50 60 ዘመድ ቢኖርህ ለእኔ ደግሞ 50 60 ዘመድ ቢኖረኝ ከእነዚያ ተበድረን እንደ ወትሮው ነግደህ ትኖራለህ፣ አትዘን አለችው። እኔስ ባበደርኩበት ሀገር ተበድሬ በሰጠሁበት ሀገር ለምኜ አልኖርም። አንቺ ግን ሁሉ ይወድሻል በነገር ብሎ፣ ሁሉ ይወድሻል ብሎ በነገር ይወጋታል። ስለዚህ እኔ ወደ ሩቅ አገር እሄዳለሁ አላት። እሷም ብእሲ ወብእሲት አሐዱ አካል እሙንቱ ይላል። ሐዘንህ ሐዘኔ፣ ስደትህ ስደቴ ሊሆን ነውና ያገባሁህ ከአንተ ጋር እሄዳለሁ እንጂ ከአንተ እንዴት እለያለሁ አለችው። ከወደድሽማ መልካም ነው ብሎ ሳጥን በስውር በቁመቷ ልክ አሰርቶ በግመል ጭኖ ይዟት ሄደ። በሀገራቸው ከየብሱ ባሕሩ ይበዛልና መርከብ ተከራይቶ በመርከብ ጭኖ ሲሄድ ከማዕበለ ባሕር ሲደርስ መንፈሰ ቅናት ተነሳበት። እህቴ ምን ነው ሳምንሽ ከዳሽኝ፣ ስወድሽ ጠላሽኝ አላት። አንተን ከድቼ ማንን ላምን፣ አንተንስ ጠልቼ ማንን ልወድ አለችው። እንኪያስ ታዲያ ይህን ማን ሰጠው አላት። ታገልግልሽ ብለህ የሰጠኝ ሰራተኛ መጥታ ነገሩን ነገረችኝ። አይሆንም አልኳት። ገላዬን ስታጠብ ረስቸው ገብቼ ነበርና እሷ ወስዳ ሰጣው እንደሆነ ነው እንጂ እኔስ አንተ የምትለውን ሰው እንኳን ግብሩን መልኩን እንኳን አላየሁትም አለችው። እንግዲያውስ አድርገሽው ከሆነ ስራሽ ያጥፋሽ፣ አላደረግሽው እንደሆነ ስራሽ ያውጣሽ ብሎ አንስቶ ከባሕሩ ጣላት። ማዕበሉ በበራንጥያ በኩል አውጥቶ ከባሕር ዳር ጣላት። የበራንጥያ ንጉሥ ቁንስጣ ይባላል። ነገስታት በባሕር ዳር መዝናናት ልማድ ነውና በባሕር ዳር ሲዝናና እንደም ባሕር ያመልኩ ነበርና አሻግሮ ይህንን ሳጥን አይቶ ማዕበል የወሰደው የነጋድያን ወርቅ ይሆናል፣ እስኪ አምጡት ብሎ አስመጥቶ ከፍቶ ቢያይ እንደ ፀሐይ የምታበራ ቆንጆ ሴት ናት። የክርስቲያን እመቤት ማርያም የምትባየው አንቺ ነሽ አላት። ያላዋቂ አነጋገር እኔስ ወራት የባሰኝ ዘመን የከዳኝ ምስኪን ሴት እንጂ የእሷስ የእግሯ አጣቢ አልሆንም አለችው። አሕዛብ ለፍትወተ ሥጋ አይቸኩሉምና መንፈቅ ያህል የውስጥ ገላዋን የውጭ ገላዋን የሚያጠራ ሽቱ እየቀባ እየመገበ በመንፈቁ ደረሰባት። ቆስጠንጢኖስ ተጸነሰ።
በአባቱ በቁንስጣ ቆስጠንጢኖስ ተብሏል። ቆስጠንጢኖስ ማለት ሐመልማል ማለት ነው። እናቱ ከውሃ ዳር ስለተገኘች አንድም ሐሜልሚል ማለት ነው። አባቱ አረማዊ እናቱ አይሁዳዊት ናቸውና፣ አንድም ኅብረ ጥበቡ ብዙ ነውና እስከ 4 ዓመት ድረስ አምስቱ አዕማደ ምስጢርን እያስተማረች አሳድገዋለች። አባቱ አረማዊ ነውና እንዳይጣላው ብላ ጥምቀት ግን አላስጠመቀችውም። ከዚህ በኋላ ይዛ ወደ አገሯ ተመልሳለች። አባቱ በዙፋኑ እንዲነግስ ፈቃዱ ነውና ለአካለ ንግስና ለአካለ መጠን ሲደርስ የጥበቡን ብዛት አይቶ አስመጥቶ ከባሕር ከፍሎ አስመጥቶ ከሀገር ከፍሎ ሰጥቶታል። ከዚህ በኋላ አባቱ ሞተ። ከቆስጠንጢኖስ ጋር 2 ዓመት ይነግሳል። የዚህ ከዲዮቅልጥያኖስ ጋር 2 ዓመት ይነግሳል። የዚህ የዲዮቅልጥያኖስ ጥንተ ነገሩ ብሔረ ሙላዱ እንዴት ነው ቢሉ ሀገሩ ላይ ላይ ግብፅ ነው። ግብሩ የፍየል እረኛ ነው። የቀደመ ስሙ አግሪጳዳ ይባላል። አግሪጳዳ ማለት ኖላዊ አጣሊ የፍየል እረኛ ማለት ነው። የጨዋ ልጅ ለጌታ እንዲያድር ሮም ወርዶ ለሮም ንጉሥ ለኑማርያኖስ አደረ። ድምፀ መልካም ነበረ። በገና ሲደረድር በቃሉ ሲያንጎራጉር ስንኳ ሰው ፈረስ በቅሎ ያሽካካ ነበር። ለሮሙ ንጉሥ ህንጥርበያ ፍንጥርበያ የሚባሉ ሁለት ሴቶች ልጆች ነበሩት። ታላቂቱ ህንጥርበያ ዲዮቅልጥያኖስን ሲወጣ ባቱን ሲገባ ደረቱን እያየች በፍቅሩ ተነደፈች። አባቴ ሙቶልኝ ይህንን ሰው አግብቼ እያለች ስትመኝ አባቷ ሙቶላት እንበለ ምክረ መኳንንት አግብታ አነገሰችው። እሱ በነገሰ በ8 ዓመቱ ታናሽቱ ፍንጥርበያ የአባቴን መንግስት እንኳን የጨዋ ልጅ ቀርቶ የፍየል እረኛ ይዞት የለም ብላ ቢትወደዱን መክስሚያኖስን አግብታ እሷ ደግሞ በአንጾኪያ አነገሰችው። ለዲዮቅልጥያኖስ 20፣ ለቆስጠንጢኖስ 19፣ ለመክስሚያኖስ 8 ዓመት ሲሆን ዲዮቅልጥያኖስ አብያተ ክርስቲያናት ይትረኃዋ፣ ዲዮቅልጥያኖስ አብያተ ጣዖታት ይትረኃዋ፣ አብያተ ክርስቲያናት ይትዐጸዋ፣ አብያተ ጣዖታት ይከፈቱ ይስፋፉ፣ አብያተ ክርስቲያናት ይዘጉ ይጥፉ ይቃጠሉ ብሎ አዋጅ ነገረ። ምዕመናን ሰውነታቸው እንደ ላም ታረደ፣ ስጋቸው እንደ ሽንኩርት፣ ሰውነታቸው እንደ ላም ስጋቸው እንደ ሽንኩርት ተቀረደደ፣ ደማቸው እንደ ውሃ ወረደ። አብያተ ክርስቲያናት ተቃጠሉ፣ መጻሕፍት ተቆነጻጸሉ፣ አብያተ ክርስቲያናት ተተኮሱ፣ መጻሕፍት ፈለሱ። ምዕመናን የሚሞቱት ሞቱ፣ የሚሰደዱትም ተሰደዱ። የቅዱስ ጊዮርጊስ ቤተ ክርስቲያን ብቻ ስትቀር ቢትወደዱ አውዮስ ይባላል። ሂደህ አቃጥለና ብሎ ላከው። ቢሄድ ቅዱስ ጊዮርጊስ በታምራት ክርስቲያኑን በታምራት ቤተ ክርስቲያኑን ሰወረው። አረ ቤተ ክርስቲያኑ ተሰወረብኝ ብሎ ተመለሰ። በታምራቱ አጠፋው ብለው ቢነግሩት ከቶ እነዚህ ክርስቲያኖች ምን ታምራት አላቸው? በአስማታቸው በምትሃታቸው ነው እንጂ በል ጫን ተነስ እንሂድ ብሎ ጭፍሮቹን አስከትሎ ቢሄድ ቤተ ክርስቲያኑን አገኘው። ከቤተ ክርስቲያኑ ገብቶ ጣራ ጣራውን እያየ በል ይህን አፍርስ፣ ይህንን አቃጥል፣ ይህንን እያለ ይህንን አቃጥል እያለ ሲያሳይ መቅረዙ ተሰብሮ ዘይቱ ከዓይኑ ላይ ቢነጥብበት ዓይኑ ጠፍቷል። አንድም ቅዱስ ሚካኤል ቀኝ ዓይኑን፣ ቅዱስ ጊዮርጊስ ግራ ዓይኑን በህለተ ወርቅ አጥፍተውታል። ሲወጣ ደግሞ ደወሉ መሃል አናቱን በጥብጦ ጥሎታል። አንጎሉ ዙሮ አእምሮው ተሰውሮ 7 ዓመት ሙሉ የእብድ እውር ሆኖ ኑሯል። በሰባተኛው ዓመት ቶቤሬ የተባለ ጋኔን ተገልጦለት
ዲዮቅልጥያኖስ ዓይንህን ባበራልህ ከመንግሥት ብመልስ ምን ታደርግልኛለህ? አለው። አንዳንድ የቀሩ ክርስቲያኖች ካሉ እነሱን ጨርሼ ባጠፋሁልህ ነበር አለው። ያም ጋኔን ከት ብሎ ስቆበት አንተም የምትሞትበት ጊዜ ደርሷል፣ መኖሪያ እንግዲህ ወዲህ ከኔ ጋር ነው ብሎ ተሰውሮታል። ወዲያውኑ ሙቷል። መክስሚያኖስ አንድ አድርጎ ገዝቷል። በዚያን ጊዜ አገዛዝ በክርስቲያኖች ላይ ጸንቷል። አስቀድሞ ዲዮቅልጥያኖስ አገዛዝ ሲያበረታባቸው ወደ መክስሚያኖስ ሄደው ጥቂት ያርፉ ነበረ። መክስሚያኖስ ሲበረታባቸው ወደ ዲዮቅልጥያኖስ እያሉ ጥቂት ጥቂት እረፍት ያገኙ ነበር። ነገር ግን ገዢው አንድ ስለሆነባቸው መከራ ጸናባቸው። የቆስጠንጢኖስ ፍርድ መጠንቀቁን ድሃ መጠበቁን አውቀው ሰምተው ለአንተ እንገዛልሃለንና እባክን መጥተህ እርዳን ብለው የጽዋውን የጻሕሉን የጽናውን የመስቀሉን ስብርባሪ ልከውለታል። ቆስጠንጢኖስም ይህን አይቶ እጅግ አዘነ። አሁን ማዘኑ መቆርቆሩ ሀገር አነሰኝ ግዛት ጠበበኝ ብሎ አይደለም፣ እንዴት ሰው ሲሆን በሰው እንዲጨክናል ብሎ ነው እንጂ። ከዚህ በኋላ በጸፍጸፈ ሰማይ ላይ ኒቁስጣ ኒቁስጣጣኑ የሚል ቃል ተጽፎ ታየው። ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው ሕልም ተርጓሚዎች ጠበብት ነበሩትና አስጠርቶ ዛሬ ሕልም አይቻለሁና ተርጉሙልኝ አላቸው። የሚያውቁት በምቀኝነት የማይነግሩት ሆነ። የማያውቁት ደግሞ ባለማወቅ የማይነግሩት ሆነ። አውስግንዮስ ይለዋል። የአባቱ ሕጹብ ባሕታዊ ነበረ። እግዚአብሔር የገለጠውን ምስጢር መሰወር አግባብ አይደለም ብሎ ኒቁስጣኑ ኒቁስጣጣኑ ማለት ትምህርተ መስቀል ማለት ነው። ትርጓሜውም በዚህ ትምህርተ መስቀል ትመውእ ጸረከ፣ በዚህ ትምህርተ መስቀል ጠላትን ድል ታደርጋለህ ማለት ነው። ይህም ባሕታዊ በጋሻው እምብርት፣ በጦሩ አንደበት፣ በፈረሱ አንገት ትምህርተ መስቀል ያላደረገ አርበኛ በጠላቱ ምስክርነት ይቀጣል ብለህ አዋጅ አናግረህ በመክስሚያኖስ ላይ ዝመትበት፣ ድል ታደርገዋለህ፣ ግዛቱን ጠቅልለህ ትይዛለህ ብሎ መክሮታል። እንዳለውም አድርጎ ዘመተበት። መጣል ብለው ነገሩት። መክስሚያኖስ እኛ ባንሄድበት እሱ መጣብን ብሎ ከበታቹ 12 ያህል ነገሥታት ነበሩ። እሱ 13ኛ ሆኖ ምታ ነጋሪት ክተት ሰራዊት ብሎ ዘምቶበታል። በመክስሚያኖስ ሰራዊት አድረው ድል ይነሱ የነበሩ አጋንንት በመስቀል ፊት መቆም አይቻላቸውምና በቆስጠንጢኖስ ሰራዊት ላይ ያለውን ትምህርተ መስቀል ባዩ ጊዜ ጥለው ሸሽተዋል። መክስሚያኖስም በዚህ ድል ተደርጓል። 14 ፈረሰኛ ሆኖ ሲሸሽ ባሕረ ኢዮጴ ሲደርስ ወትንህለ ተንከተም ይላል። ድልድዩ ተሰብሮ ተገልብጦ አስጥሞታል። ቆስጠንጢኖስ እሱን ድል አድርጎ ሮም ገብቶ አድሯል። ዘመክስምያኖስ ዕልው ድኅረ ኀልቀ ዕድሜ ቆስጠንጢኖስ ቦአ ወነግሠ በሮሜ እንዳለ ደራሲ። ምዕመናኑም የጽዋውን የጻሕሉን የመስቀሉን የጽናውን ስብርባሪ ይዘው መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ እያሉ እየዘመሩ እያሸበሸቡ እልል እያሉ ቆስጠንጢኖስን ተቀብለውታል። እናቱ በሕፃንነቱ የነገረችው ምዕመናን የላኩለት በጸፍጸፈ ሰማይ የታየው ራእይ ኋላም ምዕመናን ይዘው የተቀበሉት አንድ ሆኖ ቢያገኘው አመንኩ ብሎ ከሀገሩ ሶል ጴጥሮስ የተባለውን አስመጥቶ ተጠምቋል። ሰኔ 10 ቀን አብያተ ክርስቲያናት ይትረኀዋ፣ አብያተ ጣዖታት ይትዐጸዋ፣ አብያተ ጣዖታት ይዘጉ፣ አብያተ ክርስቲያናት ይከፈቱ ብሎ አዋጁን በአዋጅ መልሶታል። ይቺውም ዕለት ቡርክት ቅድስት ዕለት ናት። ቀድሞ በዘመነ ሐዋርያት ጊዜ ፍልሐተ ሜሮን ቅብአተ ሜሮን የተደረገባት ዕለት ናት። በዚህም በቆስጠንጢኖስ ዘመን አብያተ ክርስቲያናት ይትረኀዋ አብያተ ጣዖታት ይትዐጸዋ፣ አብያተ ክርስቲያናት ይትረኀዋ አብያተ ጣዖታት ይትዐጸዋ ብሎ የተናገረባት ዕለት ናት። ኋላም በሀገራችን ፋሲል ይንገሥ ሃይማኖት ይመለስ ተብሎ አዋጅ የተነገረባት ቡርክት ቅድስት ዕለት ናት። ከዚያም ቆስጠንጢኖስ የደከሙትን ጳጳሳት እየሄደ እጅ ይነሳቸዋል። ያልደከሙት ደግሞ ወጣቶቹ ጳጳሳት እየመጡ ተዋውቀውታል። ይህ እለእስክንድሮስ ሕፃን ነበርና ሄዶ ተገናኝቶታል። ከሄደ ዘንድ ሲጫወቱ አባቴ ኧረ እንኳን መጣ ሰው ከሷል አለው። ማን ነው እሱ? አርዮስ ነው አለው። አዎን አለው። አገናኘኝ ብሎታል። ለጊዜው ቢፈለግ ጠፍቷል። ኋላ ግን መንደር ለመንደር ሲያውደለድል ተገኝቷል። አስጠርቶ ቢያገናኛቸው የእለእስክንድሮስ ጽድቅ የአርዮስ ሐሰት እንደሆነ አውቆ አባቴ ጉባኤ ላቁምልህ አለው። ወተፈሥሐ እለእስክንድሮስ በጉባኤ ማኅበር ይላል። እለእስክንድሮስ እጅግ ደስ አለው። ስለምን ቢሉ እንደሚረታው በጸጋ ተገልጾለት፣ አንድም አባቱ መምህሩ የነገረው ቃል ቢደርስለት፣ አንድም ይህ ዲያቆን ከእንግዲህ ወዲህ አቅሙን አውቆ ይኖራል። ሁልጊዜ ፈጣሪ በአንድ ተራ ዲያቆን አንደበት እየተሰደበ አይኖርም ብሎ ነው። አንድም ቆስጠንጢኖስ ደስ አለው። ስለምን ቢሉ ከአንድ ከእለእስክንድሮስ ይህንን ያህል ጥበብ ያገኘው ከመላው ኤጲስቆጶሳትማ ምን ያህል ጥበብ አገኝ ይሆን ብሎ ነው። ከዚህ በኋላ ጉባኤ በኒቅያ ይሁን ብሎ አዋጅ ነገረ። ስለምን ቢሉ ይህች ኒቅያ ንጉሡን ከነሰራዊቱ ሊቀ ጳጳሳቱን ከነመሬቱ አንድ አድርጋ የምትይዝ አማካይ ቦታ ናትና። ከሚያዝያ 21 ቀን ጀምሮ እስከ መስከረም 21 ቀን ድረስ 2348 ኤጲስቆጶሳት ተሰብስበዋል። ከመስከረም 21 ቀን አንስቶ እስከ ኅዳር 9 ቀን ድረስ ደግሞ ጉባኤ ተደርጓል። ጉባኤውስ አንድ ቀን ነው ብሎ ሱባኤ ሆኗል። በኅዳር 9 ሃይማኖት በሠለስቱ ምዕት ይሁን ይጽና ብሎ አዋጅ ነገረ። ስለምን ቢሉ ብዛት አላቸውና። ብዛትስ መናፍቃን ይበዛሉ። እውነተኞቹ አራቱ ሊቃነ ጳጳሳት ከእነዚህ ወገን አሉና። አንድም ከነዚህ ወገን መከራ ያልተቀበለ የለምና። ይልቁንስ ቶማስ ዘመርዓስ ከሰውነቱ ከሕዋሳቱ አንዳንዱን አጽቅ አጽቁን እየቆረጡ 22 ዓመት ሙሉ ለጣዖት ሲያጥኑ ሲያጤሱ ኑረዋል። ከእነዚህም ታምራት ያላደረገ የለምና። ይልቁንም ቶማስ ዘመርዓስ ሰውነቱ ሕዋሳቱ አልቆ አጥንቱ ብቻ ቀርቶ ነበርና ደቀ መዛሙርቱ በቅርጫት በብረት ቀፎ አድርገው በአህያ ጭነውት ይዘውት ሲሄዱ ከሄዱበት ስፍራ አርዮሳውያን አይተው እነዚህ የሚያውኩን በእነዚህ አህዮች ተጭነው እየሄዱ ነው ብለው አህዮቹን አንገት አንገታቸውን ቆርጠው ጣሏቸው። በጸጋ ተገልጦለት ደቀ መዛሙርቱ ተነሱ እንሂድ ጫኑ አላቸው። ሊጭኑ ቢሄዱ ወድቀው ወድቀው አገኟቸው። አባታችን ምኑን ሄድን ነው? አንገት አንገታቸውን ቆርጠው ጥለዋቸዋል አሉት። በሉ እንደ ቀድሞ አድርጋችሁ በየአንገታቸው አጋጥሟቸው፣ የተቆረጠውን ማለት ነው፣ አገናኟቸው ብሏቸዋል። ጊዜው ጨለማ ነበርና የጥቁሯን ከነጯ የነጯን ከጥቁሯ አንገት አገናኟቸው።
ቢባርካቸው እንደ ቀድሞ ሕያው ሆነው ተነስተዋል። ይልቁንም ጠዋት ሲታዩ ለአህዮቹ ጌጥ ሆኗቸዋል። አንድም መቃርዮስ ኤጲስቆጶስ ዘኢየሩሳሌም አመክንዮተ ሐዋርያትን ይዞ ሁለት ዲያቆናት አስከትሎ ወደ ጉባኤ ሲሄድ አርዮሳውያን በምዕመናን መከራ ሲያጸኑባቸው አይቶ እነዚህ ዲያቆናትና ይህንን መጽሐፍ የሚያደርስልኝ ቢኖር ኑሮ እኔም ከምዕመናን ወገን በሰማዕትነት ምን ነው በሞትኩና ዋጋ በተቀበልኩ እያለ ይመኝ ነበርና ይህን ሲያወጣ ሲያወርድ መልአኩ መጥቶ እኔ እነዚህን ዲያቆናትና መጽሐፉን እወስድልሃለሁ፣ አንተም የልቡናህን ሐሳብ ፈጽም ብሎታል። ዲያቆናቱንና መጽሐፉን ይዞ ወደ ጉባኤው ሲሄድ የሚያስገባው አጥቶ 7 ቀን ያህል በደጅ ከተጉላላ በኋላ በሰባተኛው ቀን እየተገራመመ ገብቷል። እረ ዛሬስ የማንችለው ሰው መጣብን ብለው ነገሩት። ተዉት፣ የተበደለ ድሃ ይሆናል ብሏቸዋል። ገብቶ ከሰው መርጦ ለሹመት ከእንጨት መርጦ ለታቦት እንዲሉ ከሰው ሁሉ መርጦ ያነገሠ አብያተ ግፉዓንን ጽርሐ ነዳያንን እንድትሰማ ነው እንጂ ሰው አስከትለህ ከእልፍኝ ተከተህ ልትውል ነውን? አሁን እንዲህ እንዲህ ያለውን ነገር ተቀበል፣ ይህንን አድርግ፣ ይህንን አታድርግ፣ ይህን የመሰለውን አትቀበል፣ ይህ ይቀድማል ብሎ መክሮታል። መልአክ እንደሆነ ለማጠየቅ ግንቡን ሰንጥቆ አድርጓል። ከዚህም በኋላ በሉ አባቶች፣ ሃይማኖታችሁን እንድረዳው ስማችሁን፣ ሃይማኖታችሁን፣ አገራችሁን እየጻፋችሁ ስጡኝ ብሏቸዋል። የቀሩት ሁሉ ሲለያዩ 318ቱ ሊቃውንት ግን ዘዕሩይ ምስለ አብ በመለኮቱ፣ በመለኮቱ ከአብ ጋር ትክክል ነው በማለት አንድ ሆነዋል። ሃይማኖት በሠለስቱ ምዕት ይሁን ይጽና አለ። አንድም ቀን ሲከራከሩ 318 ናቸው። ቀን ሲከራከሩ 318 ናቸው ቢሉ ጌታ 19ኛ፣ 317 ናቸው ቢሉ ጌታ 318ኛ ሆኖ ሲከራከር ያየው ነበረ። በምን አውቋል ቢሉ ማታ ማታ በቁጥራቸው ልክ ምግባቸውን በመሶብ በመሶብ ይልክላቸው ነበር። አንዱ መሶብ ይመለሳል። ቀን ከጉባኤ መገኘቱ መንፈሳዊ ቢሆን ነው። ማታ ደግሞ ከምግብ መለየቱ ሥጋዊ ባይሆን ነው ብለው ከእነርሱም አንዱ ጌታችን ኢየሱስ ክርስቶስ መሆኑን አውቋል። አውቀው ተርጉመዋል፣ አውቀዋል፣ ተረድተዋል። ወአእመሩ ከመ ሀሎ እግዚእነ ኢየሱስ ክርስቶስ ማእከሌሆሙ ተመሲሎ አሐደ ኤጲስቆጶሰ ወበእንተዝ አወፈዮሙ ርትዕተ ሃይማኖተ እንዲል አፈ ጉባኤው ለእስክንድሮስ ነው። አርዮስ ትቤ ጥበብ ፈጠረተኒ ያለውን ይዞ ወልድ ፍጡር በመለኮቱ ብሏል። እምቅድመ አድባር ወአውግር ወለደኒ ያለብሳ ቢሉት ይወልደዋል ይፈጥረዋልም ብሏል። ምን ነው ታዲያ እኛ የምንወልዳቸውን አንፈጥራቸውምሳ ቢሉት በዚህ ተረድቷል። ጸሎተ ሃይማኖት ሲል ነገረ ሃይማኖት ሲል ነው። ወጸለየ ጦቢት ነገረ ትፍሥሕት እንዲል የሃይማኖት ነገር እንናገር። አንድም በሃይማኖት የሚያገኙት ዋጋ ይህ ነው። ኢያስተኀፍር ዘይጼውዖ በልብ ንጹሕ ወይሁቦ ጸሎቶ ለዘጸለየ እንዲል፣ አንድም አምነው ቢጸልዩት፣ አምነው የሚጸልዩት ጸሎት ይህ ነው። ነአምን በአሐዱ አምላክ እግዚአብሔር አብ በባሕርይ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። አኃዜ ኵሉ፣ ሁሉንም በሚገዛ በአንድ አምላክ በእግዚአብሔር አብ እናምናለን። አንድም ሁሉን በፈጠረ በእግዚአብሔር አብ እናምናለን። አንድም ሁሉን እንደ ጥና እንደ ጽዋ በመሃል እጁ በያዘ በእግዚአብሔር አብ እናምናለን። ገባሬ ሰማያት ወምድር፣ ሰማይና ምድርን በፈጠረ በእግዚአብሔር አብ እናምናለን።
ሰማየ ሰማያት ለእግዚአብሔር ብሎ ምድረሰ ወሀበ ለእጓለ እመሕያው ካለው ሲለይ ነው። አንድም ኢትፍርህዎሙኬ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ ካለው ሲለይ ነው። አንድም መላእክትን ደቂቀ አዳምን በፈጠረ በእግዚአብሔር አብ እናምናለን። ዘያስተርኢ ወዘኢያስተርኢ፣ የሚታየውን ግዙፉን የማይታየውን ረቂቁን በፈጠረ በእግዚአብሔር አብ እናምናለን። የሚታየው ግዙፋኑ ወዘኢያስተርኢ የማይታዩት ረቂቃኑ ናቸው። በርቀት የፈጠራቸው አድማስ፣ ናጌብ፣ ብሄሞት፣ ሌዋታን፣ በርቀት የፈጠራቸው ነፍሳት፣ በርቀት የፈጠራቸው አድማስ፣ ናጌብ፣ ብሄሞት፣ ሌዋታን፣ በርቀት የፈጠራቸው ነፍሳት፣ ነፋሳት፣ መላእክት ናቸው። ርቀትና ርቀት ማለት ነው። አንዱ ጠብቆ አንዱ ሳይጠብቅ። አንድም ዘያስተርኢ በዘፈቀደ የሚገለጥ ወዘኢያስተርኢ በባሕርዩ የማይገለጥ፣ አንድም ዘያስተርኢ ለበቁት የሚገለጥ ወዘኢያስተርኢ ላልበቁት የማይገለጥ፣ አንድም ዘርኢ ወዘኢያስተርኢ ይላል። ዘርኢ የሚጠብቅ፣ ዘርኢ የሚጠብቅ፣ ወዘኢያስተርኢ ሲጠብቅ የሚጠብቅ፣ ዘርኢ የሚጠብቅ ወዘኢያስተርኢ ሲጠብቅ የማይታይ ነው። ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ፣ በተለየ አካሉ አንድ በሚሆን፣ አንድም በባሕርይ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ በሚሆን በጌታ በኢየሱስ ክርስቶስ እናምናለን። ወልድ ዋሕድ ተቀዳሚ ተከታይ በሌለው የአብ የባሕርይ ልጅ በሚሆን በአንድ በኢየሱስ ክርስቶስ እናምናለን። ዘህልው ምስለ አብ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር ዘመን ሳይቆጠር በእርሱ ሕልውና ከእርሱ ጋር እንደሱ በነበረ በኢየሱስ ክርስቶስ እናምናለን። ብርሃን ዘእምብርሃን፣ ብርሃን ዘእምብርሃን፣ ከአብ የተገኘ በባሕርይ በወልድ በኢየሱስ ክርስቶስ እናምናለን። አምላክ ዘእምአምላክ፣ ከባሕርይ አምላክ የተገኘ በባሕርይ አምላክ በወልድ እናምናለን። አምላክ ዘእምአምላክ ዘበአማን፣ ከባሕርይ አምላክ ከተገኘ ከአብ የተገኘ በባሕርይ አምላክ በወልድ እናምናለን። ዘተወልደ ወአኮ ዘተገብረ፣ በተወለደ እንጂ ባልተፈጠረ በኢየሱስ ክርስቶስ እናምናለን። አርዮስ ሸክላ መስሪያዋን ሰርታ እንድትሰራ ደበል አንሳ መዶሻውን ሰርቶ ዘመደ ሕፃናትን ዘመደ አጻውንትን እንደሚሰራ ፈጥሮ ፈጠረበት ብሏልና ወአኮ ዘተገብረ አለ። የተወለደ እንጂ ያልተፈጠረ። ዘዕሩይ ምስለ አብ በመለኮቱ፣ በስልጣን በጌትነት በባሕርይ ከአብ ጋር አንድ በሚሆን በኢየሱስ ክርስቶስ እናምናለን። ዘቦቱ ኩሉ ኮነ፣ ሁሉ በሱ ቃልነት በሱ ሕልውና በተፈጠረ በኢየሱስ ክርስቶስ እናምናለን። ወዘእንበሌሁሰ አልቦ ዘኮነ፣ ያለ እርሱ ቃልነት ያለ እርሱ ሕልውና የተፈጠረ የሌለ፣ ወኢምንትኒ ምንም የተፈጠረ የሌለ። አርዮስ ፈጥሮ ፈጠረበት ይላልና ወኢምንትኒ አለበት። ዘበሰማይኒ ወዘበምድርኒ፣ በሰማይ ያሉ ፀሐይ፣ ጨረቃ፣ ከዋክብት፣ መላእክት፣ በምድር ያሉ እጽዋት፣ አእባን፣ እንስሳት፣ አራዊት፣ ሰውም ቢሆን ያለ እርሱ የተፈጠረ ምንም የለም። ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት፣ ስለ እኛ እኛን ለማዳን ከሰማየ ሰማያት ወረደ። ተሰብአ ወተሠገወ እመንፈስ ቅዱስ፣ በግብረ መንፈስ ቅዱስ ሰው ሆነ። የከፈለ ያነጻ ያዋሃደ መንፈስ ቅዱስ ነውና። ወእማርያም እምቅድስት ድንግል፣ አንድ ወገን ነው። ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነ፣ አንድም እመንፈስ ቅዱስ ከመከፈሉ የተነሳ ከእመቤታችን ይኩነኒ በከመ ትቤለኒ ከማለቷ የተነሳ ሰው ሆነ። ኮነ ብእሴ፣ የ30 ዓመት ጎልማሳ ሆነ። ወአመ ኮንኩ ብእሴ አውሰብኩ ብእሲተ ከመ ኩሉ ሰብእ እንዲል፣ ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ፣ የጳንጦስ ሰው ጲላጦስ ነግሶበት በነበረ ወራት ስለ እኛ ተሰቀለ። እንደ ሰማዕታት ዋጋ ሽቶ እንደ ሌባ እንደ ወንበዴ ስቶ ቀምቶ አይደለምና። በእንቲአነ አለ፣ ስለ እኛ ተሰቀለ። ሐመ ወሞተ፣ ስለ እኛ መከራ ተቀብሎ ሞተ። ወተቀብረ ተቀበረ። ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት፣ ንጹሐት ክቡራት በሚሆኑ መጻሕፍት እንደተጻፈ በሦስተኛው ቀን ከሙታን ተለይቶ ተነሳ። ተንሥአ ነሥአ ደዌነ ወጾረ ሕማመነ ተብሎ እንደተጻፈ። ዐርገ በስብሐት ውስተ ሰማያት፣ በብርሃን በቅዳሴ በክብር በስልጣን ወደ ሰማይ አረገ። ወነበረ በየማነ እግዚአብሔር አቡሁ፣ በአባቱ ዕሪና ነበረ። በአባቱ ዕሪና ኖረ። ኖረ ማለቱ ንጉሥ የተጣላውን ሰናፊር አትታጠቅ፣ በትር አትያዝ፣ እንዲህ ካለ ቦታ አትቀመጥ ብሎ ስርዓት እንዲወስንለት ስርዓት የወሰነበት ሆኖ አይደለም፣ ምልአት ሲል ነው። እስመ ብሂለ የማን ይመርሕ ኀበ ተዋሕዶቶሙ በክብር እንዲል ነበረ የእንግድነት የማን ነበረ የእንግድነት የማን የባለቤትነት ነው። ዳግመ ይመጽእ፣ ዳግመ ይመጽእ በስብሐት፣ ዳግመኛ በብርሃን በስልጣን በቅዳሴ ይመጣል። ይኰንን ሕያዋነ ወሙታነ፣ በሕያዋን በሙታን ይፈርድ ዘንድ፣ አንድም ሕያዋንና ሙታንን ይገዛ ዘንድ ይመጣል። አንድም ሕያዋን ያላቸው ጻድቃን ናቸው፣ በነፍስ ሕያዋን ናቸውና፣ አንድም በነፍስ ሕያዋን የሚሆኑበትን ሥራ ይሠራሉና፣ አንድም የሕያው የመንፈስ ቅዱስ ማደሪያ ናቸውና። ሙታን ያላቸው ኃጥአን ናቸው፣ በነፍስ ሙታን ናቸውና፣ አንድም በነፍስ ሙት የሚሆኑበትን ሥራ ይሠራሉና፣ አንድም የሙት የዲያብሎስ ማደሪያ ናቸውና፣ አንድም ኃጥአንን ሕያዋን አላቸው በዚህ ዓለም ሕያዋን ናቸውና፣ ጻድቃንን ሙታን አላቸው። ሙት ምውት አነ በኀበ ዓለም ወዓለምኒ ምውት፣ ምውት አነ በኀበ ዓለም ወዓለምኒ ምውት ይእቲ በኀቤየ፣ የሹመትን የሹትን የፈለጉትን አያገኙምና። አንድም ኃጥአንን ሕያዋን ሙታን ይላቸዋል። ሕያዋን አላቸው እስከ ዕለተ ምጽአት፣ ሙታን አላቸው ከዕለተ ምጽአት በኋላ። አንድም ሕያዋን አላቸው በዚህ ዓለም፣ ሙታን አላቸው በወዲያኛው ዓለም። ሕያዋን አላቸው በሥጋ፣ ሙታን አላቸው በነፍስ። አንድም ጻድቃንን ሕያዋን ሙታን ይላቸዋል። ሙታን አላቸው እስከ ዕለተ ምጽአት፣ ሕያዋን አላቸው ከዕለተ ምጽአት በኋላ። አንድም ሙታን አላቸው በሥጋ፣ ሕያዋን አላቸው በነፍስ። አንድም ሙታን አላቸው በዚህ ዓለም፣ ሕያዋን አላቸው በወዲያኛው ዓለም። ወአልቦ ማኅለቅት ለመንግሥቱ፣ ለመንግሥቱ ፍጻሜ የለውም። ዳዊትና ሰሎሞን ቢገዙ 40 40 ዘመን ነው። ሊያውም እስከ ዳንና እስከ ቤርሳቤ ድረስ ነው። የእሱ ግን ዘመኑ ፍጻሜ የለውም፣ ግዛቱም ድንበር የለውምና እስመ ዚአየ ውእቱ ኩሉ ዓለም በምሉእ እንዲል። ወነአምን በመንፈስ ቅዱስ እግዚእ ማሕየዊ፣ የባሕርይ ገዥ በሚሆን በመንፈስ ቅዱስ እናምናለን። ዘሠረጸ እምአብ፣ ከአብ አካል ዘእምአካል ባሕርይ ዘእምባሕርይ በሰረጸ በመንፈስ ቅዱስ እናምናለን። ንስግድ ሎቱ ንሰብሖ፣ ከአብ ከወልድ ጋራ እንሰግድለት ዘንድ እንደ አብ እንደ ወልድ እናመስግነው። ምስለ አብ ወወልድ፣ ከአብ ከወልድ ጋራ እንሰግድለት ዘንድ እንደ አብ እንደ ወልድ፣ እንደ አብ እንደ ወልድ እናመስግነው። ዘነበበ በነቢያት፣ ከአብ ከወልድ ጋራ በነቢያት አድሮ የተናገረ መንፈስ ቅዱስ ከአብና ከወልድ ጋራ እናመስግነው። ከጉባኤ ኒቅያ እስከ ጉባኤ ቁስጥንጥንያ 55 ዓመት ነው። በዚህ ጊዜ መቅዶንዮስ ለአብ መንበር እንዳለው እግዚአብሔር ይነብር በየማነ መንበሩ ቅዱስ በዲበ መንበሩ፣ እግዚአብሔር ይነብር ዲበ መንበሩ ቅዱስ ተብሎ ተነግሯል። ለወልድም መንበር እንዳለው መንበርከ እግዚኦ ለዓለመ ዓለም ተብሎ ተነግሯል። ለመንፈስ ቅዱስ መንበር እንዳለው የተነገረበት የመጽሐፍ ክፍል የለምና መንፈስ ቅዱስ ፍጡር ነው ብሎ ተነሳ። ያን ጊዜ ንጉሡ ዘየዐቢ ቴዎዶስዮስ ይባላል። በቁስጥንጥንያ ጉባኤ ይሁን ብሎ አዋጅ ነገረ።
በዚህ ምክንያት 150 ሊቃውንት ተሰብስበዋል። አፈ ጉባኤው ጢሞቴዎስ ዘአልቦጥሪት ነው። ኢይቤ ሠናየ ይቤ አብ፣ ኢይቤ ሠናየ ይቤ ወልድ፣ ኢይቤ ሠናየ ይቤ መንፈስ ቅዱስ በአፈ ኢሳይያስ ነቢይ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ያለውን ይህንን ባለመንበር ሐዋርያው ቅዱስ ጳውሎስ መንፈስ ቅዱስ ነው ብሎ ተርጉሞብሃል ብሎ ረትቶበታል። በዚህ ጊዜ እሱን ተከራክረው ረትተው አውግዘው ለይተው ወነአምን በመንፈስ ቅዱስ ብለው ጨምረውበታል። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኵሉ ጉባኤ ዘሐዋርያት፣ ሐዋርያት ባነጿት ከምኵራበ አረሚ ከምኵራበ አይሁድ በላይ በምትሆን ክብርት ንጽሕት ጽንዕት ልዩ በምትሆን በአንዲት ቤተ ክርስቲያን እናምናለን። አሐቲ አላት ቤተ ክርስቲያንን በወርቅ በዕንቁ በብር በጠጠር በጭቃ በጨፈቃ ቢሰራ በገጠር በከተማ በግብፅ በእስክንድርያ በህንድ በሶርያ በጻድቃን በሰማዕታት ስም በእመቤታችን ስም ቢሰራ አንድ ነውና በወርቅ በብር የተሰራ ቤተ ክርስቲያን ሥጋ ወደሙን ይለውጣል። በጭቃ በጨፈቃ የተሰራ ቤተ ክርስቲያን ሥጋ ወደሙን አይለውጥም አይባልምና። አንድም ሐዋርያት ያስተማሯት፣ ያሳመኗት፣ ያጠመቋት ከምእመናን አሕዛብ በላይ በምትሆን ክብርት ንጽሕት በምትሆን በአንዲት ምእመን እናምናለን። አሐቲ አላቸው ምእመንን አንድ እምነት ያምናሉና፣ አንዲት ጥምቀት ይጠመቃሉና፣ አንድ ሥጋ ወደሙ ይቀበላሉ፣ የአንዲት የቤተ ክርስቲያን ልጆች ናቸውና። አንድም ምእመን በሚያስተምሩ በአንድ መምህራን እናምናለን። መምህራንን አሐቲ አላቸው፣ አንድ እምነት ያሳምናሉ፣ አንዲት ጥምቀት ያጠምቃሉ፣ አንድ ሥጋ ወደሙ ያቀብላሉና በአንዲት ቤተ ክርስቲያን አንድ ወንጌል፣ በአንዲት ቤተ ክርስቲያን አንድ ወንጌል ያስተምራሉና። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። በአብ በወልድ በመንፈስ ቅዱስ ስም ቢጠመቁ አንድ ነውና። በ40 ቀን፣ በ80 ቀን፣ በ40 ዘመን፣ በ80 ዘመን ቢጠመቁ አንድ ነውና። አንድም በሊቀ ጳጳስ፣ በጳጳስ፣ በኤጲስቆጶስ፣ በቄስ እጅ ቢጠመቁ አንድ ነውና። አንድም በዐቢይ ባሕር፣ በማዕከላዊ ባሕር፣ በትልቅ ባህር፣ በመካከለኛ ባህር፣ በትንሽ ባህር ቢጠመቁ አንድ ነውና። ወንሴፎ ትንሣኤ ሙታን፣ ሙታን ከፈረሱ ከበሰበሱ በኋላ አካል አግኝተው ታድሰው እንደሚነሱ እናምናለን። እንዘ ንሴፎ ይላል። ሙታን እንደሚነሱ አምነን በአንዲት ጥምቀት እናምናለን። ማጥመቅ ትንሣኤ ሙታንን ካሳመኑ በኋላ ነውና። ወሕይወተ ዘይመጽእ ለዓለመ ዓለም፣ ሐይው ከመ መላእክት እንዳለ እናምናለን። እንደ መላእክት፣ ሐይው ከመ መላእክት ማለት እንደ መላእክት ሕያው ሆኖ መኖር። በመላእክት ሞት፣ ሕልፈት፣ ውላጤ የለባቸውም። እንደነሱ ሕያው ከትንሣኤ በኋላ አሁን ዛሬ እንሞታለን። ከሞትን በኋላ በትንሣኤ ክርስቶስ በሚያስነሳበት ጊዜ እንነሳለን። ከዚያ በኋላ እንደ መላእክት ሆኖ መኖርን፣ እንደ መላእክት ሕያው ሆኖ መኖርን እናምናለን ማለቱ ነው። አሜን። በእውነት ያለ ሐሰት። አነሳስቶ ያስጀመረን አስጀምሮ እስከዚህ ሰዓት እንድናመሰግነው ጊዜውን ባርኮ ቅዱስ የሰጠን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ለእርሱ ክብር ምስጋና ይግባው። የሰማነውን ሕያው ቃል በልቡናችን ያሳድርልን። ይሄ እንግዲህ ታላቅ ጸሎት ነው። ቅዱሳን አባቶቻችን ከአራቱ ማዕዘን ዓለም ማለት ነው ተሰብስበው ስለ ሃይማኖታቸው ሲጨነቁ በሱባኤ በጉባኤ ደክመው ያገኙት ምስጢረ እግዚአብሔር ነው፣ ነገረ እግዚአብሔር ነው ማለት ነው። ጭንቀታቸውን አይቶ፣ ድካማቸውን አይቶ፣ ለእምነታቸው መድከማቸውን አይቶ ታማኙ ጌታ፣ የተሰበሰቡለት ጌታ፣ የደከሙለት ጌታ ደግሞ በጉባኤያቸው በመካከላቸው ተገኝቶ የቀናውን አቅንቶላቸው፣ የጠመመውን አቃንቶላቸው፣ የጎደለው ሞልቶላቸው የእግዚአብሔር አብ፣ የእግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድነታቸውን፣ ሦስትነታቸውን፣ ምልዓት፣ ስፋት፣ ርቀቱን። አሁን በዚህ በጸሎተ ሃይማኖት ምስጢረ ሥላሴ አለበት፣ ምስጢረ ሥጋዌ አለበት፣ ምስጢረ ጥምቀት አለበት፣ ምስጢረ ትንሣኤ ሙታን አለበት። ይህ ሁሉ ነው የሚያስተምረውና ለጸሎትም ጠቃሚ ነው፣ ሃይማኖትም ነው ማለት ነው። የሃይማኖት ምዕራገ ጸሎት ነው። የጸሎታችን ሁሉ ማሳረጊያ በቅዳሴ ሁሉ ይባላል ማለት ነው። በቅዳሴ መካከል ሁሉ የሃይማኖት ጸሎት ተብሎ ማለት ነው። ስለዚህ እኛም ጸልየነው ምስጢሩ ገብቶን ነገረ ሃይማኖት ነውና ምስጢረ እግዚአብሔር ገብቶን ጸልየነው እንድንጠቀምበት የልዑል አምላክ የእግዚአብሔር ፈቃዱ ይሁንልን። የሰማነውን ሕያው ቃል በልቡናችን አሳድረነው እንድንጠቀምበት፣ እንድንከብርበት፣ እግዚአብሔር አምላካችን እንደ አምላክነቱ፣ እንደ ፈጣሪነቱ፣ እንደ ንጉሥነቱ፣ እንደ ጌትነቱ እንድናከብረው እንድናመሰግነውና የአክብሯችን ዋጋ የዘላለም ሕይወት ነው። ቅዱሳን ሰማዕታት በዚህ በታሪክ ውስጥ ብዙ ታሪክ ሰምተናል። እነ ቅዱስ ቶማስ ዘመርዓስ፣ አዎ፣ አጽቅ አጽቃቸውን እየተቆረጡ ስለ ሃይማኖታቸው፣ አጽቅ አጽቅ ማለት እጁን 22 ዓመት ሙሉ አካል ትንሽ ትንሽ እያደረጉ እየቆረጡ እንዲያመው የሚቆርጡትን አካላቸውን ለጣዖት እያጠኗቸው እንደኖሩ ነው በታሪኩ የሰማነው ማለት ነው። አዎ፣ አጽቅ አሁን እኛ ምንቆርጥ ጥፍራችንን ቆርጠን የምንጥለው አይደለም። እነሱ ግን አካላቸውን ነው። አካል 22 ዓመት ሙሉ የአባቶቻችን ጽናት ተመልከቱ። እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። አባቶቻችን በጽናት ነው ስርዓተ እምነቱን ከዚህ ያደረሱልን ማለት ነው። የሃይማኖት ጸሎት፣ አዎ፣ ብዙ ምስጢር፣ ሰፊ ምስጢር ከዚህ በላይ በፍትሐ ነገሥቱ ከዚህ በላይ ትንታኔ ያለው እና እኛም ገጸ ንባቡ ግልጽ ነው፣ ይገባናል። ጸልየነው እግዚአብሔር አባታችን አውቀንበት የምንጠቀምበት እንዲያደርግልን የልዑል አምላክ እግዚአብሔር ፈቃዱ ይሁንልን። አነሳስቶ ያስጀመረን አስጀምሮ እስከዚህ ሰዓት እንድናመሰግነው ሕያው ቃሉ እንድንሰማ ደጅ እንድንጸና የፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ለእሱ ክብር ምስጋና ይግባው። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ብለን እንጸልይ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅ በስህተት በነቢብ በገቢር በሐልዮ የሠራነውን በደላችንን ኃጢአታችንን ሁሉ ልዑል አምላክ እግዚአብሔር ሆይ ሁላችንን ይቅር በለን። ማእሰረ ኃጣውእ እግዚአብሔር ይፍታ። እግዚአብሔር ይባርክ። ልዑል እግዚአብሔር አምላክ በያላችሁበት ይባርካችሁ፣ ዓይነ ልቡናችሁንም ያብራላችሁ። ሰላም ዋሉ። አሜን።